The spirit of resurrection is the spirit of praise. የትንሣኤ መንፈስ የምስጋና መንፈስ፣ spirit of praise። ሰው በምስጋና ውስጥ በሚሆንበት ጊዜ የትንሣኤ presence ይመጣል። የትንሣኤ presence ይገለጣል። ተመልከቱት መጽሐፍ ምን እንደሚል። ዕብራውያን ምዕራፍ 2 ቁጥር 10 ጀምሮ ስትመለከቱት ብዙ ልጆችን ወደ ክብር ሲያመጣ የመዳናቸው ራስ በመከራ ይፈጸም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና። ሃሌሉያ። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ይህንን ጥቅስ ሲናገረው ምን እንዳለ ታውቃላችሁ? ከየት ጋር ነው የሚጀምረው? ከላይ ስለዚህ ምክንያት የሚለውን ከመናገሩ በፊት ከላይ ስለ መከራው ይናገራል። ሄዳችሁ መዝሙረ ዳዊት ምዕራፍ 22ን ስትመለከቱት ኤሎሂ ኤሎሂ ለማን ሰበቅተኒ ብሎ ነው የሚጀምረው። አምላኬ አምላኬ ለምን ተውከኝ ይላል። ከዛ የክፉዎች ጉባኤ ከበበኝ ይላል። ከዛ እጆቼንና እግሮቼን ቸነከሩ ይላል። ከዛ ልብሴን እጀ ጠባቤን ተነጣጠቁት ይላል። ሁሉን ነገር ወሰዱብኝ ይላል። ቀጥሎ እችን ጥቅስ ቁጥር 13 ላይ ያለችዋን ያመጣታል። ምን ብሎ ነው የሚናገረው? በጉባኤ መሃል ለወንድሞቼ ስምህን ነገርኩ፣ በጉባኤ መሃል ምን እልሃለሁ? አመሰግናለሁ። When the resurrection come፣ ትንሣኤ ሲመጣ ያ የመከራ፣ ያ የብሶት፣ ያ የጉስቁልና፣ ያ የንጥቂያ፣ ያ የመቸንከር ዘመን ያልፍና የምን ዘመን ይመጣል? የምስጋና ዘመን። Season ኑ መቀየሩን የምታውቁት በ season ኑ ውስጥ የምታገኙት ምስጋናን ነው እንጂ በ season ውስጥ የምታገኙት እንደገና ሌላ መከራ አይደለም። ተመልከቱት ምን እንደሚል። ስለዚህም ምክንያት ይላል። ስለምን ምክንያት? ስለተቀበለው መከራ፣ ስላለፈበት መንገድ፣ ስለሄደበት ስርዓት፣ ወንድሞቹን ለማዳን ስለከፈለው ዋጋና በወንድሞቹ ማዳን ስለገባበት የአዲስ ሕይወት ምዕራፍ የሚቀደሰውና የሚቀደሱት ከአንድ ሆነው፣ ስለዚህ ስምህን ለወንድሞቼ ነገርኳቸው ሲል ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ። Why? Because now they become my brothers. ወንድሞቹ ተብለናል። አሁን አንድ ሆነናል። የሚቀድሰውና የሚቀደሱ ስንት ሆነዋል? አንድ ሆነዋል። ስለዚህ ምክንያት አንድ ስለሆኑ አሁን ለወንድሞቼ ስምህን እነግራቸዋለሁ። ስም እንግዲህ የእግዚአብሔር ስም ይሄ ነው እያለ አይደለም ኢየሱስ የነገረን። ስለ እግዚአብሔር ስም ሲነግረን እግዚአብሔር ኤሎሂም ይባላል፣ እግዚአብሔር ያዌ ይባላል፣ እግዚአብሔር እንዲህ እያለ አይደለም የነገረን ኢየሱስ። ኢየሱስ ስምህን እነግራቸዋለሁ ሲል character ኡን ነው። He the Redeemer፣ የሚቤዠን እሱ ነው። የቀደሰን እሱ ነው። ያዳነን እሱ ነው። የሾመን እሱ ነው። ስልጣን የሰጠን እሱ ነው። በሱ ስም እኛ ተጠርተናል። ኢየሱስ ጌታ ነው። አብርሃም ባያውቀን፣ እስራኤል ባይገነዘብን፣ አቤቱ አንተ አባታችን፣ የእግዚአብሔር ቤተሰብ ሆነናል። የእግዚአብሔር ቤተሰብ ያደረገን የኢየሱስ መከራና ትንሣኤ ነው። ቀጥሎ ምን ይላል ሲናገር? ለወንድሞቼ እነግራቸዋለሁ አለና በማኅበር መካከል በዜማ አመሰግንሃለሁ። ኢየሱስ ጌታ ነው። ምንድን ነው የ resurrection spirit power? Resurrection spirit ውስጥ አንድ ሰው የትንሣኤ ህልውና የትንሣኤ መንፈስ ሲገባበት ማመስገን ነው የሚጀምረው። ብሶት አይደለም የሚጀምረው። Problem አይደለም የሚጀምረው። የችግር ነገር አይደለም። ልክ ትንሣኤ spirit ውስጥ እንዳለህ የሚታወቀው የምስጋና አፍ ነው የሚሰጥህ። ምን ይላል መጽሐፍ? አድርገህልኛልና ለዘላለም ምን እልሃለሁ? ለዘላለም። ይሄ ዘላለም የሚለው is resurrection፣ ትንሣኤን ነው የሚያሳየው። አድርገህልኛል የሚለው ቃል ምኑን ነው የሚያሳየው? የክርስቶስ ሞትና ትንሣኤን ነው። ክርስቶስ ያደረገልን ነው የሚነግርህ። ቀጥሎ አድርገህልኛልና ለዘላለም አመሰግናለሁ፣ ለዘላለም አመሰግናለሁ። ምስጋና የምሰጥበት reason አለኝ። ምንድን ነው? አድርገህልኛል፣ ሰርተህልኛል፣ ፈጽመህልኛል። ኢየሱስ ሁሉን ካደረገ በኋላ ምስጋናን ነው expect የሚያደርገው። የምስጋና spirit ነው release የሚደረገው። ወገኖቼ፣ አይናችሁ ተከፍቶ እግዚአብሔር የወሰነውን የመለኮት ውሳኔና አዋጅ ብታውቁ ትጸልያላችሁ። እስኪ ራእይ መጽሐፍ ላይ እንሂድና እንመልከት። ራእይ መጽሐፍ ላይ እንሂድ። ምዕራፍ 19 ቁጥር 4 ላይ ደግሞም ሃሌሉያ የሚል 24ቱም ሽማግሌዎች አራቱም እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱ፣ ሰገዱለት። ድምፅም እንዲህ ሲል ወጣ። ከየት ነው ይሄ ድምፅ የወጣው? ተመልከቱት። መጽሐፍ ሲናገር ድምፅም ባሪያዎቹ ሁሉ እርሱንም የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። ከዙፋኑ የወጣው ታላላቆች፣ ታናናሾች፣ ባሪያዎቹ የሚለው ጉዳዩ አይደለም። ከዙፋኑ ባሪያዎቹ የሚል አልወጣም። ታናናሾች የሚል አልወጣም። ከዙፋኑ የወጣው አምላካችንን ምን በሉ አመስግኑ የሚል። ማን ነው እንዲያመሰግን የተጠራው ሲባል ታላላቆች፣ ባሪያዎቹ፣ ታናናሾች። እናንተ ታናናሾች፣ እናንተ ታላላቆች፣ እናንተ ባሪያዎቹ እግዚአብሔር ምን በሉ አመስግኑ። ከእግዚአብሔር ዙፋን አመስግኑ ሚል ከወጣ በሌላ አማርኛ ጉዳዩ ምን ብሏል ማለት ነው? አልቋል ማለት ነው። ተፈጽሟል ማለት ነው። የሆነ የምትሰሩት ነገር የለም፣ የምትጨምሩት ነገር የለም፣ የምትቀይሱት ነገር የለም። አሁን የሆነው ነገር የተፈጸመ ስለሆነ you just praise him። ምስጋና ነው ዙፋኑ expect እያደረገ ያለው። አመስግኑ፣ አመስግኑ። መጽሐፍ ቅዱሳችን በሁሉ አመስግኑ ይላል። ሰው እንዴት በሁሉ አመሰግናለሁ ይላል? ሁሉን አድርጎላችኋል። አቤቱ ስራችንን ሁሉ ምን ብለሃል? ሰርተልናል፣ ሰላምን ትሰጠናል ይላል። አመስግኑ ሲል በሁሉ መከራም እየደረሰብህ፣ እየወደቅ፣ እየተነሳ፣ እየተጨነቅ፣ እየፈራም መከራ እየደረሰብህ ሲባል መከራህን አንተ ካሰብከው በአንተ ውስጥ በክርስቶስ ገና እንዳልተደረገ እግዚአብሔር መከራህን ፈቅዶ አሁን ከዙፋኑ እያደረገብህ እንደሆነ ካሰብክ ማመስገን አትችልም። ከዙፋኑ ግን the spirit of resurrection ይወጣል። የምስጋና መንፈስ። ሰው የትንሣኤ መንፈስ ሲነካው ምስጋና ነው አፉ ላይ የሚመጣው። የትንሣኤ መንፈስ touch ሲያደርጋችሁ ልባችሁን፣ የትንሣኤ መንፈስ ሕይወታችሁ ውስጥ መነቃቃት ሲጀምር፣ የትንሣኤው ህልውና ዙሪያችሁን ሲከባችሁ ቀጥሎ የሚሆንባችሁ ነገር ይሄ ነው። ቀጥሎ ላያችሁ ላይ የሚታየው ነገር ይሄ ነው፣ ምስጋና። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ ስለ መዳናችሁ ይናገራል። እናንተ ደግሞ የእውነትን ቃል ሰምታችሁ ይኸውም የመዳናችሁን ወንጌል፣ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። እርሱም መንፈስ ቅዱስ የርስታችን ምንድን ነው? መያዣ ነው። የርስታችን መያዣ ነው። የእግዚአብሔር መንግስት ወይንም የእግዚአብሔር የክርስቶስ ኢየሱስ ሕይወት፣ የክርስቶስ ኢየሱስ የትንሣኤ ኃይልና ጉልበት መያዣው እኛ ጋር መንፈስ ቅዱስ ነው። እንዲህ ብዬ ልንገራችሁ፣ አንድ ሰው መንፈስ ቅዱስን ማይለማመድና የመንፈስ ቅዱስ ሰላም የመንፈስ ቅዱስ ምስክርነት፣ በጥቅሉ የመንፈስ ቅዱስ ምስክርነት በሕይወቱ ላይ ከሌለ ክርስቲያን ለመሆኑ ማረጋገጫ የለውም። ሃይማኖት ጴንጤ ልትሆን ትችላለህ፣ ሰባኪ ልትሆን ትችላለህ፣ ምንም አይነት ቴዎሎጂ ተምረህ አስተማሪ ልትሆን ትችላለህ፣ ዶክተር ልትሆን ትችላለህ፣ በጣም የሃይማኖት ጀማሪ ፈጣሪ ልትሆን ትችላለህ። የ Holy Spirit ምስክርነት በሕይወትህ ላይ ከሌለ ክርስቲያን አይደለም። መጽሐፍ ቅዱሳችን የሚለው የክርስቶስ መንፈስ የሌለው እሱ የእሱ ወገን አይደለም። የክርስቶስ መንፈስ ሊመሰክርልህ ይገባል። የሆነ feeling። ሰዎች እኮ church ውስጥ ትዳር ፍለጋ ሊመጡ ይችላሉ። ሰዎች church ውስጥ ፈውስ ፍለጋ ሊመጡ ይችላሉ። ሰዎች church ውስጥ እኮ ቢዝነስ ፍለጋ ሊመጡ ይችላሉ። ሰው ተከትለው ሊመጡ ይችላሉ። ወገኖቼ፣ ክርስትና የሃይማኖት ለውጥ አይደለም። ወይንም ደግሞ በሆነ ሃይማኖት ላይ የእኛ ሃይማኖት ጸንታ ትኖራለች ተብሎ አይደለም ጸንታ የምትኖረው። ክርስትና personal fellowship ይፈልጋል። የመንፈስ ቅዱስ ምስክርነት። አንዳንድ ሰው 20 ዓመት ቤተ ክርስቲያን ተመላልሶ ምንም አይነት የመንፈስ ቅዱስ ምስክርነት፣ የባህሪም ለውጥ አታዩበትም፣ ያስተሳሰብም ለውጥ አታዩበትም። መንፈስ ቅዱስ ለአንድ ቀን እንኳን ድምፁን አሰምቶት አያውቅም። እኔ ልንገርህ፣ እግዚአብሔር ድምፁን አሰምቶክ የማያውቅ ከሆነ ልጅ ለመሆንክ መጠራጠር አለብህ። መጽሐፍ ቅዱስ ስታነብ እየተናገረ ግን ሐሳብ የሚመስል ግን ያንተ ያልሆነ ነገር ሲመክር፣ ሲገስጽ፣ መንገድ ሲያሳይ፣ ሞገስ ሲሰጥ፣ ሲያጽናና፣ ሲያበረታ ታየዋለህ። ጣልቃ ሲገባ ታየዋለህ። እግዚአብሔር በአንድም በሌላም ይናገራል። ሰው ግን ምን አይልም፣ አያስተውልም። የእግዚአብሔር ንግግርና ድምፅ ሁሌም አለ። እኔ ግን የምመክራችሁ ድምፁ ከሌለ፣ አብሯችሁ ከሌለ፣ completely ድምፁ ከሌለ ክርስቲያን ለመሆናችሁ ማረጋገጫ የላችሁም። ሃይማኖት ስላልሆነ ማለት ነው። ምን እንዳለ ስሙት። የመንግስቱን መያዣ አለ ቁጥር 13 ላይ መንፈስ ቅዱስን ምን አለን አለ? አተመን ይላል። ቁጥር 14 ላይ ተመልከቱት። አሁን እርሱም መንፈስ ቅዱስ የርስታችን ምንድን ነው? መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ምን? ለእግዚአብሔር ያለውን ሁሉ እስኪዋጅ። መንፈስ ቅዱስ active ሆኖ እዚህ እየተንቀሳቀሰ ነው ማለት ነው። ምን እየሰራ ነው መንፈስ ቅዱስ? ለክርስቶስ የሚሆነውን ነገር ሁሉ ምን ይላል? ይዋጃል። አሁን አንተ ያለህበትን ህይወት ይዋጀዋል። የሚቀጥለውን ቢዝነስን ይዋጀዋል። ትዳርን ይዋጀዋል። ህይወትን ይዋጀዋል። ነፍስን ይዋጃል። ከዓለማዊነት sense ወደ kingdom sense ያመጣል። ከግለሰባዊ አስተሳሰብ ወደ መንግስታዊ አስተሳሰብ ያመጣሃል። ከሰዋዊ ስርዓት ወደ supernatural ስርዓት ያመጣል። ይዋጃል። Holy Spirit እየዋጀክ ነው የሚሄደው። ይሄን አንተነት ይቀርና በሱነቱ ትጠቀለላለህ። በክርስቶስ ሊጠቀለል ተወስኗል። በክርስቶስ ነገር ሁሉ ምን ይላል? ይጠቀለል። ማን ነው የሚጠቀልለው? Holy Spirit ይዋጀዋል። ሁሉን ነገር እየዋጀ እየዋጀ ይሄዳል። ስሙ ግን ይዋጀዋል። It's not a simple term።